ከቤት ግብር ጋር በተያያዘ ማሸግ ሊጀመር መሆኑን ሰምተናል። ክፍያም በአጭር ቀናት ውስጥ እንዲከፈል ማስጠንቀቂያ ተሰጥቷል። አንድ ባንክ ደግሞ አዲስ የዲጂታል ቪዛ ካርድ ማምጣቱን ይፋ አድርጓል። ሰላም፣ ይህ አዲስ ቢዝነስ ነው። አምራች ኢንዱስትሪዎች በቀናት ውስጥ የቦታና የቤት ግብር ካልከፈሉ ይታሸጋሉ መባሉ ቅሬታ አስነስቷል። የአዲስ አበባ ከተማ አስተዳደር አዲስ ያወጣው የቦታና የቤት ግብር ተመን እንዲስተካከልላቸው ጥያቄ ያቀረቡ አምራች ኢንዱስትሪዎች ምላሽ ሳያገኙ ግብሩን በቀናት ውስጥ ካልከፈሉ ድርጅቶቻቸው እንደሚታሸጉ የሚገልጽ ደብዳቤ እንዲደርሳቸው መደረጉ እንዳሳሰባቸው ገልጸዋል። ከኢትዮጵያ ዘርፍ ማህበራት ምክር ቤት የተገኘው መረጃ እንደሚያመለክተው የከተማ አስተዳደሩ አዲስ ባወጣው አዋጅ መሰረት አምራች ኢንዱስትሪዎቹ እንዲከፍሉ የተጠየቁትን የቦታና የቤት ግብር በ3 ቀናት ውስጥ ካልከፈሉ እንደሚታሸጉ የሚገልጸው ደብዳቤ ካለፉት 2 ሳምንታት ጀምሮ እንዲደርሳቸው እየተደረገ ነው። ከ90% በላይ የሚሆኑት አምራች ኢንዱስትሪዎች በአዋጁ ላይ የተቀመጠውን የግብር መጠን መክፈል እንደሚቸገሩ ጠቅሰው ላቀረቡት አቤቱታ ከከተማ አስተዳደሩ ምላሽ እንደሚሰጣቸው ተገልጾላቸው ይህንኑ እየተጠባበቁ ባሉበት ሰዓት የአዲስ አበባ ገቢዎች ቢሮ ፍሬ ግብሩን እስከነቅጣቱ እንዲከፍሉ ደብዳቤ እንዲደርሳቸው አድርጓል። በተጠቀሰው ጊዜ ውስጥ ግብሩን ካልከፈሉም ድርጅቶቻቸውን ወደ ማሸግ እርምጃ እንደሚገባ ማሳወቁ አምራች ኢንዱስትሪዎችን እንዳሳሰበም የኢትዮጵያ ዘርፍ ማህበራት ምክር ቤት ምክትል ፕሬዚደንት አበባየው ግርማ ለሪፖርተር ጋዜጣ ገልጸዋል። ምክር ቤቱ የአባላቱን ቅሬታ በመያዝ በሕጉ ላይ የተቀመጠውን ግብር ተመን አምራች ኢንዱስትሪዎቹ መክፈል እንደማይችሉ በመግለጽ ሕጉ ስራ ላይ ከዋለበት ጊዜ ጀምሮ በተደጋጋሚ ሲሟገት ቆይቷል። የቦታና የቤት ግብሩ አምራች ኢንዱስትሪውን ባገናዘበ ሁኔታ ለብቻው ራሱን የቻለ ተመን ሊወጣለት ይገባል በማለት ምክር ቤቱ የአባላቱን ቅሬታ በተደጋጋሚ ጊዜ ለከተማ አስተዳደሩ ማቅረቡን ያስታወሱት አቶ አበባየው ለቀረበው ጥያቄ አዎንታዊም ሆነ አሉታዊ ምላሽ ሳይሰጠው ቆይቶ አሁን ላይ አምራች ኢንዱስትሪዎቹ ግብሩን ከነቅጣቱ እንዲከፍሉ መጠየቃቸው ተገቢ አለመሆኑን አመልክተዋል። ከዚህ ግብር ጋር ተያይዞ አሉብን ያሉትን ችግሮች በዝርዝር በደብዳቤና በግንባር በመቅረብ ማስረዳታቸውንና ይህንንም ተከትሎ ጉዳዩን የሚመለከት ኮሚቴ ተቋቁሞ ምላሽ እየተጠበቀ ሳለ የከተማ አስተዳደሩ የገቢዎች ቢሮ አምራች ኢንዱስትሪዎቹ ግብሩን እንዲከፍሉ ማስጠንቀቁና የማሸግ ሙከራዎችን መውሰዱ አሳሳቢ እንደሆነባቸው አቶ አበባየው ገልጸዋል። አቤቱታቸውን ከከንቲባ ጽሕፈት ቤት ጀምሮ ለምክትል ከንቲባ ጽሕፈት ቤት፣ ለአዲስ አበባ ፋይናንስ ቢሮ፣ ለአዲስ አበባ ገቢዎች ቢሮ፣ ለኢንዱስትሪ ሚኒስቴር ሁሉ ማሳወቃቸውን፣ ከዚህ በተጨማሪ የዘርፍ ምክር ቤቱ አመራሮችና ተወካዮች በግንባር በመቅረብ ጭምር አስረድተው እንደነበር ከአቶ አበባየው ማብራሪያ ለመረዳት ተችሏል። በእንጥልጥል ላይ ያለው ጉዳይ መቋጫ ሳያገኝ የአዲስ አበባ ገቢዎች ቢሮ የቤትና የቦታ ግብር ስላልከፈላችሁ በሚል የ3 ቀን የጊዜ ገደቡ እንዳለቀ በኋላም አንዳንድ ኢንዱስትሪዎችን ለማሸግ የተደረገው ሙከራ አምራቾችን ተረጋግተው ስራቸውን እንዳይሰሩ ማድረጉንም ሳይገልጹ አላለፉም። የእሸጋ ሙከራ የተደረገባቸው ኢንዱስትሪዎች ሳይታሸጉ የቀሩት ሰራተኞች እንዳይታሸግ ባደረጉት መከላከል እንደነበር የገለጹት አቶ አበባየው እንዲህ ያለው ሁኔታ ቅር እንዳሰኛቸው አመልክተዋል። ድርጊቱ መደናገጥን ስለፈጠረ የዘርፍ ምክር ቤቱ ይህንኑ ለሚመለከታቸው አካላት ቢያሳውቅም ምንም የተለየ ምላሽ ማግኘት እንዳልተቻለ ገልጸዋል። ድርጅቶቹ እንደሚታሸጉ የሚገልጽ ማስጠንቀቂያ ደብዳቤ ከደረሳቸው በኋላ የምክር ቤቱ ተወካዮች ወደ ገቢዎች ቢሮ በመሄድ ስለ ሁኔታው ያስረዱ ቢሆንም ቢሮ ግን እስከ ሰኔ 30 ቀን 2016 ዓ.ም የሚፈለግባቸውን እንዲከፍሉ የሚሰጠው ጊዜ የቀናት ብቻ እንደሆነ መግለጹ አምራቾች የበለጠ እንዲሰጉ አድርጓቸዋል። አሁን ባለው ሁኔታ ለአምራቾቹ የቀረበው ጥያቄ ፍሬ ግብሩን እንዲከፍሉ ብቻ ሳይሆን ቅጣትም የተካተተበት በመሆኑ ለአምራች ኢንዱስትሪዎቹ ከባድ እንደሚሆን ገልጸዋል። አስተዳደሩ እስከ ሰኔ 30 ቀን 2016 ዓ.ም ለዚህ ጉዳይ እልባት ካልሰጠ የገቢዎች ቢሮ ማምረቻዎቹን ሊያሽግ ስለሚችል በሺዎች የሚቆጠሩ ሰራተኞች ችግር ላይ ሊወድቁ ይችላሉ ተብሏል። እንዲህ ያለው ችግር ጎልቶ ታይቶ የነበረውም በአቃቂ ቃሊቲ ክፍለ ከተማ ኢንዱስትሪዎቹ በብዛት በሚገኙበት ወረዳ 12፣ 9፣ 7 እና 10 ውስጥ ነው። የአምራች ኢንዱስትሪዎቹ የጠየቁት ግብሩ ቀሪ እንዲሆንላቸው ሳይሆን አምራች ኢንዱስትሪ መሆናቸውን ያገናዘበ ታሪፍ እንዲወጣላቸው መሆኑን አቶ አበባየው ገልጸው፣ የቦታና የቤት ግብሩ አዋጁ ላይ የተቀመጠው ታሪፍ የመኖሪያና የስራ ቦታን ታሳቢ አድርጎ የተቀረጸ መሆኑን በአጽንኦት አስረድተዋል። ስለሆነም አምራች ኢንዱስትሪዎችን ያገናዘበ ታሪፍ ተለይቶ እንዲወጣ ያቀረቡት ጥያቄ አግባብ መሆኑንና ይህንንም የከተማ አስተዳደሩ የተቀበለው ሀሳብ እንደነበር፣ ነገር ግን በመሃል ግብሩን ከነቅጣቱ እንዲከፍሉ የወሰነበት ምክንያት እንዳልገባቸው ጠቅሰዋል። ኢንዱስትሪዎቹ ሰፊ ቦታ ይዘው የሚሰሩ በመሆኑ በአዲሱ ሕግ የተቀመጠውን የጣሪያ ግብር ተመን ባለው ሁኔታ ይክፈሉ ከተባለ ካላቸው አቅም አንጻር ተፈጻሚ ሊሆን እንደማይችልም እየገለጹ ይገኛሉ። አሁን ባለው አካሄድ ግብሩን ያልከፈሉ አዲስ አበባ ውስጥ ያሉ አብዛኞቹ ኢንዱስትሪዎች ይታሸጋሉ የሚል ስጋት ያደረባቸው አቶ አበባየው ጉዳዩን የአስተዳደሩን ፈጣን ምላሽ የሚጠይቅ መሆኑን አመልክተዋል። ከዚሁ ጉዳይ ጋር ተያይዞ የቦታና የቤት ግብር አሁን በወጣው ተመን መሰረት እንዲከፍሉ የተወሰነባቸው አምራች ኢንዱስትሪዎች ሌላው ቅሬታ ከተወዳዳሪነት አንጻር የሚፈጥረው ተጽዕኖ ነው። ይህም ኢንዱስትሪዎቹ ባሉባቸው አካባቢዎች ተመሳሳይ የሆነ ስራ በክላስተር ተደራጅተው ማምረቻ ቦታ ከመንግስት ተከራይተው የሚሰሩ አምራቾች ይህ ግብር የማይመለከታቸው መሆኑ ነው። በግል ይዞታቸው የሚሰሩት ግን ግብር እንዲከፍሉ መደረጋቸው ተወዳዳሪነት ላይ አሉታዊ ተጽዕኖ ስለሚያሳርፍ እንዲህ ያሉ ጉዳዮችም እየቀረቡ ካሉ ጥያቄዎች ጋር አብረው እንዲታዩ አባላቱ ጥያቄ እያቀረቡ መሆናቸውን ከአቶ አበባየው ማብራሪያ ለመገንዘብ ተችሏል። ይህ ችግር ጎልቶ የሚታየው አቃቂ ቃሊቲ ክፍለ ከተማ ሲሆን በዚህ ክፍለ ከተማ ወደ 200 የሚሆኑ አምራች ኢንዱስትሪዎች አሉ። ከነዚህ መካከል የ agro processing፣ የሞባይልና የቴሌቪዥን መገጣጠሚያዎች፣ የኤሌክትሪክ ኬብል ማምረቻዎች ይገኙበታል። በእንጨት፣ ብረታ ብረት፣ በኬሚካል፣ የእብነበረድና መሰል ማምረቻዎችም በዚህ የኢንዱስትሪ አካባቢ ውስጥ በመስራት ላይ ይገኛሉ። ካለፉት 2 ሳምንታት ወዲህ ለኢንዱስትሪዎቹ እየደረሰ ያለው የአዲስ አበባ ገቢዎች ቢሮ ደብዳቤ ከመሬት አስተዳደር ጽሕፈት ቤት በተላለፈላችሁ የልኬት ተመን መሰረት ክፍያ እንድትፈጽሙ የውሳኔ ማስታወቂያ የደረሳችሁ ቢሆንም ይህ ደብዳቤ ወጪ እስከሆነበት ድረስ ያልተከፈለ መሆኑ ይታወቃል ይላል። አያይዞም በታክስ አስተዳደር አዋጁ መሰረት ደብዳቤው ከደረሳቸው ቀን ጀምሮ በ3 ቀናት ውስጥ የቤትና የቦታ ግብሩን እንዲከፍሉ የሚያስጠነቅቅ ነው። ክፍያውን የማይፈጽሙ ከሆነ የንግድ ድርጅቱን በጊዜያዊነት ከማሸግ ጀምሮ ሌሎች አስፈላጊ የሆኑ እርምጃዎችን ልንወስድ የምንችል መሆኑን ማሳወቅ እንወዳለን ይላል ደብዳቤው። ወደ ሌላ መረጃችን ስናልፍ ደግሞ አቢሲኒያ ባንክ ዲጂታል ቪዛ ካርድ መጀመሩን ሰምተናል። አቢሲኒያ ባንክ በኢትዮጵያ የመጀመሪያ ነው ያለውን የዲጂታል ቪዛ ካርድና ፈጣን የቪዛ ካርድ ህትመት አገልግሎት ቴክኖሎጂን አስተዋውቋል። በባንኪንግ ኢንዱስትሪው በየጊዜው ተለዋዋጭ የሆነውን የደንበኞችን ፍላጎት ለማሟላት በቴክኖሎጂና በሰለጠነ የሰው ኃይል በመታገዝ የተቀላጠፈ አገልግሎት መስጠት ይቻል ዘንድ ደንበኞቹ የቪዛ ካርድ ጥያቄያቸውን ወዲያውኑ የሚያገኙበትና ያለ ኤቲኤም ካርድ ገንዘብ ወጪ ማድረግም ሆነ ክፍያዎችን መፈጸም የሚያስችላቸውን የዲጂታል ቪዛ ካርድ አገልግሎት አዳዲስ ቴክኖሎጂዎችን ነው ባንኩ ያስመረቀው። አቢሲኒያ ባንክ ከዓመት በፊት በኢትዮጵያ የመጀመሪያ የሆነውን የ virtual banking አገልግሎት ማዕከሉን ማስመረቁ ይታወሳል። ባንኩ በቀጣይ ዓመታት ይህንን አገልግሎት በአዲስ አበባም ሆነ በክልሎች በስፋት ለማዳረስ እቅድ ይዟል። አቢሲኒያ ባንክ ያስመረቃቸው የቴክኖሎጂ አይነቶች ለባንኩ ነባር ደንበኞች ካርድ ለጠፋባቸው የምትክ ካርድ አገልግሎት እንዲሁም አዲስ ሂሳብ በ virtual banking ማዕከል ለሚከፍቱ ወዲያውኑ የቪዛ ካርድ እንዲያገኙ የሚያስችላቸው መሆኑ በምረቃ ወቅት ተነግሯል። አገልግሎቱ በቀን ለ24 ሰዓታት በሳምንት ደግሞ ለ7 ቀናት የሚሰራ መሆኑና በሚሰጠው ካርድ ወዲያውኑ በኤቲኤም እና በ POS ማሽኖች አማካኝነት ግብይት መፈጸም መቻሉ አሰራሩን ልዩ ያደርገዋል ተብሏል። የዲጂታል ቪዛ ካርድ አገልግሎት ለማግኘት ደንበኞች ስልካቸውን እንደ ATM ካርድ መገልገል የሚችሉ ሲሆን፣ የአፖሎ መተግበሪያን በመጠቀም ቪዛ ካርዳቸውን ወደ ዲጂታል ቪዛ ካርድ በመቀየር ገንዘብ ከ ATM ለማውጣትም ሆነ POS ማሽኖች ላይ ለመክፈል ስልካቸውን ጠጋ በማድረግ መጠቀም እንደሚችሉ ተነግሯል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።